السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተም በያላችሁበት የአላህ ጥበቃ ይለያችሁ እላለሁ ውድ ጓደኞቼ። ዛሬም እንደተለመደው የጥቁር አዝሙድ የጤና በረከቶች ለእናንተ ይጠቅማል ብዬ ይዤ መጥቻለሁ ማለት ነው። ያው እንግዲህ አዲስ አይደለም ይሄ ነገር፣ ስለማንጠቀመው ነው እንጂ ረሱላችን ሰለላሁ ዐለይሂ ወሰለም ተናግረውታል ማለት ነው። ከሞት በቀር ያቺ ጥቁር ፍሬ ከሞት በቀር መድኃኒት ናት ብለዋል ማለት ነው። ኢንሻአላህ እስኪ ለምን ለምን እንደሚጠቅም እናየዋለን ማለት ነው። እስከ መጨረሻው ድረስ በጥሞና አዳምጡኝ ማለት ነው። አንደኛ 32 አይነቶች ተቀምጠዋል። ለ32 በሽታ ይጠቅማል ማለት ነው። ይሄ ጥቁር አዝሙድ ወይም ጥቁር መጣፈጥ ይባላል። አንደኛ ለእርጋታ፣ አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃት ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራታችን በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ሁለተኛ ለሳልና ለአስም ወይም እዚህ የሳውዲ አሰስያ ለሚባለው ማለት ነው፣ የአፍንጫችን ለሚያፍነን እሱ ማለት ነው። በዘይት ደረትና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ይረዳል። ሶስተኛ የመጫጫንና የስንፍና ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙታል። ያኔ አንዳንዴ ድብር የሚል የሚጫጫናን ነገር ማለት ነው። አምስተኛ አፍዎን አራተኛ የማስታወስ ችሎታንና ፈጣን የግንዛቤ አቅምንም ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናዕና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። ናዕና ማለት ይህ ሻይ ስናፈላ የምንጨምረው ማለት ነው። አምስተኛ ለኩላሊት ጠጠር ወይም ለስኳር ህመም ያለባቸው ማርን መተው ነው። ሩብ ኪሎ ጥሬ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙዱን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዛም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ የጥቁር አዝሙድ ዘይት አንድ የሻይ ማንኪያ በባዶ ሆድ መጠጣት። ስድስተኛ ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት። አንድ ሰዓት ቆይቶ በውሃና በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ጥቁር አዝሙድ ሀቂቃ በጣም ጠቃሚ ነው ማለት ነው ለብዙ ነገር። ሰባተኛ ከበሽታ ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ጠዋት ጠዋት መውሰድ በህይወት ዘመኖ ሙሉ ጤነኛና የሐኪም እርዳታ የማያሻው ሰው ይወጣዎታል። ስምንተኛ በጭንና ጭን መካከል የቆዳ መቆጣት ሲያጋጥም በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅ፣ በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህንኑ መፈጸም ከመጀመሪያው ቀን ጀምሮ ውጤቱን ያዩታል። ዘጠነኛ ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳል። አስረኛ ለምጽና ለመሳሰሉት፣ ለምጽ ማለት ይሄ አንዳንድ የቆዳችን ነጭ ምናምን የሚሆነው ከለሩ ማለት ነው የሚቀየረው እሱ ይመስለኛል። ተጠቂውን የሰውነት ክፍል በቱፋህ ፓምፕ ወይም apple ቆምጣጤ ማሸት፣ ከዛም የጥቁር አዝሙድ ዘይት ለ15 ቀናት መቀባት። 15ኛ ለቁርጥማት ሮማቲዝም፣ የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንት ዘልቆ እስኪሰማ ድረስ በዘይቱ በደንብ መታሸት። በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። 12ኛ፣ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት። ለ3 ተከታታይ ቀናት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ይሄንን እኔም ተጠቅሜዋለሁ ማለት ነው። ይሄ የራስ ምታት ወላሂ እኔ በጣም ራስ ምታት ነበረብኝ። አልሐምዱሊላህ ደህና ነኝ ማለት ነው አሁን እና ተጠቀሙት። 13ኛ፣ ለጨጓራና ለአሲድ አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ ከ3 ቀናት በኋላ በሽታው ሙሉ በሙሉ ይወገዳል። 14ኛ፣ ለራስ ማዞሩና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ መልክ አዘጋጅቶ መጠጣት። 15ኛ፣ ለቆዳ መቀረፍ በዚህ አይነቱ ህመም የተጠቃ የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል። 16ኛ፣ ለብጉር ጥቁር አዝሙድ ዘይት አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት መለወስ፣ ማታ ማታ ተቀብቶ ማደር፣ ጠዋት ለብ ባለ ውሃ በሳሙና መታጠብ። 17ኛ፣ ለስብራት አፋጣኝ ጥገና የምስርና የሽንኩርት ሾርባ ቅቅል፣ እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛ ቀን መውሰድ። ስብራቱ የዘመናዊ ሕክምና በጀሶ ከታሰረ በኋላ ለአቅራቢያው ያለውን አካል በጥቁር አዝሙድ ዘይት ማሸት። እሰሩ ከተፈታ በኋላ ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት። 18ኛ፣ ለጠባሳና ለመሳሰሉት አንድ እፍ የጥቁር አዝሙድ ዘይት በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት የተዘጋጀውን ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይህን መደጋገም። 19ኛ፣ ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎች ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ቢወስዱ ምንኛ ጥሩ ነበር። 20ኛ፣ ለኩላሊት ኢንፌክሽን የጥቁር አዝሙድ ዘይት ዱቄት በወይራ ዘይት ለውሶ ህመም በሚሰማዎት ቦታ ላይ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ ዘይት በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዚያም በኋላ ኢንፌክሽን ይወገዳል። 21ኛ፣ ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ዘይት፣ ሩብ ማንኪያ የተፈጨ እሬት፣ አንድ ኩባያ ማር ጋር መለወስ፣ ጠዋት ማታ መብላት፣ ፊቶ ቅላት እስኪያሳይ ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየዕለቱ በባዶ ሆድ አንድ ሲኒ የወይራ ዘይት መጠጣት አይርሱ። 22ኛ፣ ለልብና ለደም ዝውውር። እሺ ውድ ጓደኞቼ፣ 23ኛ፣ ለትውከት ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ማጣፈጫው ሳይጨምሩ በቀን 3 ጊዜ መጠጣት። ሁለተኛ ዙር መጠጣት አያስፈልግም። 24ኛ፣ ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት። የቃር ስሜቶ እንዳልነበር ሆኖ ይጠፋል። በእንግሊዝኛ ሌቴክ የተሰኘውን ተክል በብዛት መብላትም አይዘንጉ። 25ኛ፣ ለአይን በሽታ በጥቁር አዝሙድ ዘይት አይንንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ በማናቸውም ትኩስ መጠጥ ውስጥ አሊያም የስራ ስር ጭማቂ እንደ ካሮት የመሳሰሉ ውስጥ ጥቂት ጠብታዎች ጨምሮ መጠጣት ነው። 26ኛ፣ የምግብ ፍላጎት ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶ ማድቀቅ፣ ከዚያም ጥቂት ቆምጣጤ ጠብታ የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ ያወራርዱ።
27ኛ፣ ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፍጨት፣ ከቆምጣጤ ለውሶ ለመታሻ በሚያገለግለው መልኩ ማዘጋጀት፣ ጸጉሮውን ተላጭቶ መቀባት አሊያም ቆዳው ድረስ ዘልቆ እንዲገባ ማድረግ፣ ለሩብ ሰዓት ለፀሐይ ማጋለጥ፣ ከ5 ሰዓታት በኋላ መታጠብ፣ ለአንድ ሳምንት ያህል ይህንኑ ደጋግሞ መፈጸም። 28ኛ፣ ለጥርስና ለቶንሲል ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ ማዘጋጀት፣ ለብ ባለ ውሃ ውስጥ ጨምሮ መጠጣት። በዘይቱ የጉሮሮ ውጫዊ አካል መቀባት፣ በውስጥ ደግሞ መንጋጋ መቀባት። 29ኛ፣ ከደም ላይ ኮሌስትሮል ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት፣ አንድ ማንኪያ የአኺል ቅጠል ከአንድ ሲኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። 30ኛ፣ ለሽንት መታቀብ ችግር ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት። አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በየዕለቱ መጠጣት። 31ኛ፣ ፊት ላይ እንደ ብጉር ክብ ሆኖ ለሚወጣ አተርን ያክል ጠጣር ነገር ወይም ወተር በሽታው የሰፈረበት አካባቢ በተክል በሚባለው ማሸት፣ ከዚያም የጥቁር አዝሙድ ዘይት ለ15 ቀናት መቀባት። በቀን ሶስት ጊዜ አንድ አንድ ማንኪያ የጥቁር አዝሙድ ዘይት መጠጣት። 32ኛ፣ ለሚያስነጥስ በባህር ዛፍ የተጨመቀ ዘይት 40% ከጥቁር አዝሙድ ዘይት ጋር ደባልቆ በሁለቱም አፍንጫ በቀን 3-4 ጊዜ ጠብታ ማድረግ። እና ውድ ጓደኞች ያው እንደጠቀማችሁ ተስፋ አደርጋለሁ። በጣም ጥሩ ነው ማለት ነው። ከ400 ዓመት በፊትም ረሱላችን ሰለላሁ ዐለይሂ ወሰለም ተናግረውታል ማለት ነው። ይሄ ነገር ከሞት በቀር ያቺ ጥቁር ፍሬ መድኃኒት ናት ብለዋል ማለት ነው። ስለዚህ በጣም ጥቁር አዝሙድ ብዙ ጠቀሜታ አለው ማለት ነው። ያው እኛ ስለማናውቀው ነው እንጂ ማለት ነው። እና በዚህ መልኩ እየተጠቀማችሁ ህመማችሁን ማስታገስ ትችላላችሁ ማለት ነው። ውድ ጓደኞቼ ከጠቀማችሁ like፣ share ማድረግ አትርሱ ማለት ነው። የዛሬን እዚህ ጋር ጨርሳለሁኝ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።